ሀገራችንን ኢትዮጵያን ከሌሎች የዓለም ሀገራት ለየት ከሚያደርጓት ነገሮች መካከል አንዱ የዘመን አቆጣጠራችን ነው። ከእነዚህም ለየት ከሚያደርጉት ነገሮች አንዱ ጳጉሜ የምትባል 13ኛ ወር ስላለችን ነው። ከሌሎች ወራት በተለየም ትንሽ በመሆኗና ተጨማሪ ከመሆኗም ጋር ተያይዞም ይህች 13ኛ ወር በኢትዮጵያውያን ዘንድ ለየት ያለ ትርጉም ያላት፣ በዚች ወር ኢትዮጵያውያንም በተለይም የኢትዮጵያ ሕጻናት ከሌላው ጊዜ በተለየ የሚቦርቁባት፣ የሚደሰቱባት፣ ራቁታቸውን ሆነው በዝናብ የሚጠመቁባት፣ ሌሊት ተነስተው ጸበል የሚጸበሉባት፣ የሚፈወሱባት፣ በረከትን የሚያገኙባት ልዩ ወር ናት። ታዲያ ይህች ጳጉሜ የተሰኘችው 13ኛ ወራችን አብዛኛውን ዓመት 5 ቀናት ስትሆን በ4 ዓመት አንዴ ደግሞ 6 ትሆናለች። እንዲሁም በ600 ዓመታት አንዴ ደግሞ 7 መሆን ትችላለች። ይህች ጳጉሜ የተባለችው ወር ሌላ ለየት ከሚያደርጓት ነገሮች መካከል ከላይ እንዳየነው ቀናቶቿን የምትቀያየር ብቸኛ የሀገራችን ወር በመሆኗም በኢትዮጵያውያን ዘንድ በናፍቆት እንድትጠበቅ አድርጓታል። ሰላም ጤና ይስጥልን ክቡራን ተመልካቾቼ፣ አሁን ያላችሁት በላበ ኢትዮጵያ ነው። በዚህ ቻናል የተለያዩ አስገራሚ፣ አስደናቂ፣ አስተማሪ፣ አዝናኝ እንዲሁም ታሪካዊ ይዘት ያላቸውን ቪዲዮዎች ያገኙበታል። ታዲያ በየቀኑ የምንለቃቸውን የተለያዩ ማህበራዊ፣ አዝናኝና አስተማሪ የሆኑ ቪዲዮቻችን ይደርሳችሁ ዘንድ የ subscribe ምልክቱን በመንካት የደወል ምልክቷን ይጫኑ። ይህ ቪዲዮ ወደ ተለያዩ ሰዎች ይደርስ ዘንድም share በማድረግ አጋርነታችሁን አሳዩን። ቪዲዮን ከወደዳችሁት like፣ ይህ ይጨመር፣ ይህ ይቀነስ፣ ይህ መስተካከል አለበት የምትሉት ነገር ካለም በሀሳብ መስጫ ሳጥን ውስጥ በመግባት ሀሳብና አስተያየታችሁን የምታሰፍሩልን ይደርሰናል። ወደ ቪዲዮ እንለፍ። ጳጉሜ ማለት በግሪክ ጭማሪ ማለት ሲሆን ዓመቱን በ30 ቀናት ስንከፍለው የሚተርፉትን ዕለታት ሰብስበው የሰየሟት ተጨማሪ ወር ናት። ወይም ደግሞ በየዕለቱ በፀሐይና በጨረቃ አቆጣጠር መካከል የሚፈጠረው ልዩነት ሰብስበው ያከማቹባት ወር ጳጉሜ ትባላለች። ዓመቱ በአውደ ፀሐይ ሲለካ 365 ቀናት ከ15 ኬክሮስ 6 ካሊት ሲሆን በጨረቃ ሲለካ ደግሞ 354 ቀናት ከ22 ኬክሮስ 1 ካሊት፣ 36 ሳልሲት፣ 52 ራብዒት፣ 48 ሐምሲት ነው። ስለዚህ በዓመት ውስጥ በፀሐይና በጨረቃ መካከል ያለው የአቆጣጠር ልዩነት 11 ቀናት ከ7 ኬክሮስ ይሆናል ማለት ነው። ነገር ግን ስለ ኬክሮስና መሰሎቹ የቀን መለኪያ ስናወራ ግር እንዳይላችሁ በኢትዮጵያውያን የዘመን አቆጣጠር ውስጥ ከዕለት ወይም በአንድ ቀን ውስጥ ከዕለት በታች የምንቆጥርባቸው 6 መለኪያዎች አሉ። እነሱም ኬክሮስ፣ ካልኢት፣ ሳልሲት፣ ራብዒት፣ ሐምሲትና ሳድሲት ይባላሉ። የመጠን ልዩነታቸውንም ስንመለከት 60 ሳልሲት አንድ ሐምሲት፣ 60 ሐምሲት አንድ ራብዒት፣ 60 ራብዒት አንድ ሳልሲት፣ 60 ሳልሲት አንድ ካልኢት፣ 60 ካልኢት ደግሞ አንድ ኬክሮስ ያህል ዋጋ አላቸው። 60 ኬክሮስ ደግሞ አንድ ዕለት፣ አንድ ኬክሮስ 24 ደቂቃ ያህል ዋጋ አላቸው። በመቀጠል ደግሞ ጳጉሜን ለመፈለግ ምን ማድረግ እንዳለብን ስንመለከት ጳጉሜን ለማግኘት የሚጠቅመን የየዕለት ልዩነታቸውን መመልከቱ ነው። በየዕለቱ በፀሐይና በጨረቃ አቆጣጠር መካከል ያለው ልዩነት አንድ ኬክሮስ 52 ካሊት ከ31 ሳልሲት ይሆናል። ይህም ማለት ወደምናውቀው አቆጣጠር ስንቀይረው 5 ሰዓት ከ48 ደቂቃ ከ46 ካልኢት ወይም ሰከንድ ይሆናል። ይህንንም ልዩነት በአንድ ወር ምን ያህል እንደሚደርስ ለማወቅ በ30 ስናባዛው 30 ኬክሮስ 1560 ካልኢት ከ930 ሳልሲት ይሆናል። የዓመቱን ለማግኘት ደግሞ በ12 ስናባዛው 360 ኬክሮስ 18720 ካልኢት 11160 ሳልሲት ይሆናል ማለት ነው። ቀደም ብለን ከላይ እንደተመለከትነው 60 ኬክሮስ አንድ ዕለት ይሆናል ባለው መሰረት 360 ኬክሮስ ለ60 ሲካፈል 6 ዕለታትን ይሰጠናል። 18720 ካልኢትን በ60 በማካፈል 312 ኬክሮስን እናገኛለን። ያም ማለት ትርፉን 12 ኬክሮስን ትተን 300ን ኬክሮስ ለ60 በማካፈል 5 ዕለትን እናገኛለን። ይህም ማለት 5 ዕለት ከ12 ኬክሮስ ይሆናል። 11160 ሳልሲትን ደግሞ ለ60 ብናካፍለው 186 ካልኢት ወይም ደግሞ 3 ኬክሮስና 6 ካልኢት ይሆናል ማለት ነው። ከላይ ኬክሮስን በዓመቱ ቀናት አባዝተን ያገኘነው 6 ዕለት አለ። ይህ ዕለት ሕጸጽ ይባላል። ፀሐይና ጨረቃን እኩል መስከረም አንድ ላይ ዓመቱን ብናስጀምራቸው ፀሐይ የወሯ ቀናት መጠን ምንጊዜም 30 ሲሆን ጨረቃ ግን በአንደኛው ወር 29 በሌላኛው ወር ግን 30 ስለምትሆን ዓመቱ እኩል አያልቅም። የጨረቃ ዓመት ነሐሴ 24 ቀን ያልቃል። ይህም ማለት ጨረቃ በሁለት ወር አንዴ ጉድለትን ታመጣለች። ያንን ነው ሊቃውንቱ ሕጸጽ ወይም ጉድለት ብለው የሚጠሩት። በዚህ መሰረት ከላይ ኬክሮስን በዓመቱ ቀናት አባዝተን ያገኘነውን 6 ዕለት ለጨረቃ ሕጸጽ ስንሰጠው የመስከረም ጥቅምት፣ የጥቅምት ህዳር፣ የጥር የካቲት፣ የመጋቢት ሚያዝያ፣ የግንቦት ሰኔ፣ የሐምሌ ነሐሴ ሆነው ተካፍለው ያልቃሉ ማለት ነው።
በሌላም በኩል ደግሞ በፀሐይና በጨረቃ ዑደት መካከል በዓመት ያለው ልዩነት 11 ቀናት ከ15 ኬክሮስ ከ6 ካልኢት ይሆናል። ስድስቱን ዕለታት ጨረቃ ለምታጎልበት ሕጸጽ ብንሰጠው ቀሪ አምስት ዕለታት ይኖሩናል። ጳጉሜ የምንለው እንግዲህ እኒህን አምስት ቀናት ነው። አሁን የ11ዱን ዕለታት ከፈጸምን ሽርፍራፊዎችን 15 ኬክሮስን 6 ካልኢትን እንመልከት። ከላይ እንዳየነው በፀሐይና ጨረቃ ዓመታት መካከል የተፈጠሩትን 11 ቀናት ስድስቱን ለሕጸጽ ማሟያ ሲገቡ የቀሩት አምስት ዕለታት ወይም ቀናት ናቸው ጳጉሜ የምትባለውን ወር በመሰረታዊነት የፈጠሯት። በጎርጎሮሳውያን አቆጣጠር እነዚህ አምስት ተጨማሪ ዕለታት በ January፣ March፣ May፣ July እና August ላይ ስለተጨመሩ እነዚህ ወራት 31 ቀናትን ለመያዝ ተገደዋል። ይህንን የከፈለው በ46 ቅድመ ልደተ ክርስቶስ የነበረው ጁሊየስ ቄሳር ነው። ለአራት ወሮች 30 ቀን ለአንዱ 28፣ በየአራት ዓመቱ 29 ቀን አሉት። ለቀሩት ሰባት ወሮች ደግሞ 31 ቀን ሰጥቷቸዋል። ለአምስት ወሮች 31 ያደረጋቸው ከጳጉሜ ወስዶ ሲሆን ለሁለቱ ወሮች ደግሞ አንዳንድ ቀን የጨመረላቸው ከ February ሁለት ቀናት ወስዶና ወሩን 28 አድርጎ ነው። ከእንግዲህ የሚቀሩን ከላይ የየዕለት ልዩነት ለዓመት ስናበዛ የቀሩን 15 ኬክሮስና 6 ካልኢት ናቸው። ሁለቱን ከላይ ያየናቸውን ስንደምራቸው 12 ኬክሮስ ሲደመር 3 ኬክሮስ ከ6 ካልኢት 15 ኬክሮስ ከ6 ካልኢት ይሰጠናል። ቀደም ብለን አንድ ዕለት 60 ኬክሮስ ነው ባልነው መሰረት አንድ ዕለት ወይም 60 ኬክሮስን ለማግኘት ከላይ ያገኘነውን 15 ኬክሮስ በአራት ማባዛት አለብን። ለዚህ ነው በ4 ዓመት አንዴ ጳጉሜ 6 የምትሆነው። ማለትም ከላይ ያገኘናቸው 15 ኬክሮሶች በ4 ዓመት ተጠራቅመው 60 ኬክሮስን ወይም አንድ ዕለትን ቀንን ስለሚሰጡን ነው። እርሷም ሰግር ወይም በፈረንጆቹ leap year ትባላለች። ጎርጎሮሳውያኑ ይህች ሰግር ወይም leap year በ February ወር ላይ ጨምረው ወሩን በየ4 ዓመት አንዴ 28 የነበረችውን 29 ያደርጓታል። 15ቱን ኬክሮስ በ4 ዓመት ተደምረው አንድ ዕለት መጡና በ4 ዓመት አንዴ ጳጉሜን ስድስት አደረጓታልን። የቀረችው ስድስት ካልኢትስ የት ትግባ? ይህንን ጥያቄ ስናነሳ ነው ስለ ጳጉሜን 7 የምናውቀው። ካልኢት አንዲት ዕለት ትሆን ዘንድ 3600 ካልኢት ያስፈልገናል። ያንን ያህል ካልኢት ለማግኘት ደግሞ 600 ዓመታትን መጠበቅ ግድ ይለናል። ለዚህ ነው ጳጉሜ በየ600 ዓመት ሰባት የምትሆነው። ነገር ግን በባሕረ ሐሳብ የታሪክ ሊቃውንት ዘንድ በታሪካችን ጳጉሜን 7 ብለን የቆጠርንበት ጊዜ የለም። ሂሳቡ ሲሰላ በየ600 ዓመት ሰባት ትሆናለች ቢባልም አስቦ በ600ኛው ዓመት ሰባት የሚያደርጋት እንደሌለ እኒሁ የባሕረ ሐሳብ ሊቃውንት ይናገራሉ። በፈረንጆቹ ብሂል February 30 የመሆን ዕድል ያላት በዚሁ ጳጉሜ 7 ስትሆን ነው። በተጨማሪም ደግሞ ጳጉሜ 5 በቤተ ክርስቲያን ሊቃውንት ዘንድ ዕለተ ምሪያ ወይም የተመረጠች ቀን በመባል ትታወቃለች። የጌታችንን ልደት ወይም ገናን ለመጠበቅ ሊቃውንቱ ሲያሰሉባት የቆየችው ዕለት በመሆኗ ነው ይህንን ስያሜ ልታገኝ የቻለችው። የጌታችንን ልደት ወይም ገናን የምትወስነው ቀን ጳጉሜ 5 ናት ማለት ነው። ይህም ማለት ልደት የሚውለው ጳጉሜ 5 በዋለበት ዕለት ነው። ለምሳሌ በዚህ ዓመት ጳጉሜ 5 የሚውለው አርብ ላይ ነው። ስለዚህ ልደት ወይም ገናም የሚውለው አርብ ዕለት ላይ ነው ማለት ነው። እንዲሁም የ2007 ዓመተ ምህረትን ጳጉሜ 5 ብንመለከት የዋለው ረቡዕ ላይ ስለነበር የጌታ ልደት ወይም ገናም ረቡዕ ላይ ነበር የዋለው። ለዚህ ነው በየ4 ዓመት አንድ ጊዜ ጳጉሜ 6 ስትሆን ገናም በ28 የሚውለው፣ ዕለተ ምሪያን ስለማይለቅ ነው። በጎርጎሮሳውያንም የዘመን አቆጣጠር ቢሆን በየ4 ዓመት አንዴ ልደት ዝቅ ትላለች። የእነርሱ የማይታወቀን ጭማሪዋ February ላይ ስለሆነች ነው። ያ ደግሞ የእነርሱን አዲስ ዓመት ካከበሩ በኋላ የሚመጣ ስለሆነ ነው። የእኛ ግን የምትወድቀው ጳጉሜ መጨረሻ ላይ በመሆኗ ከአዲስ ዓመት በፊት ስለምትጨመር ነው ጎልቶ የሚታወቀን። እንግዲህ ጳጉሜ የምትባለዋ አስገራሚዋ ትንሿ ወራችን እንዲህ በስሌት የተሞላች አምስቱን አቆይታ በየ4 ዓመት አንዴ ስድስት፣ በየ600 ዓመት አንዴ ደግሞ ሰባት የምትሆን ናት። ታላላቆቹ ወሮች ምንም ሳይፈጥሩ የልደትን ቀን የምትወስን፣ የዓመቱን ሰገር የምታመጣ ታሪከኛ ወራችን ናት። የትንሽ ትልቅ ማለት እንዲህ አይደል? ፈጣሪ ጳጉሜን ያድርገን። ውድ ይህንን ቪዲዮ ተከታትላችሁ የጨረሳችሁ ተከታታዮቼ፣ ለዛሬ ስለ ጳጉሜ የዳሰስኩበትና የቃኘሁበት ቪዲዮ ይህን ይመስል ነበር። Like፣ share፣ subscribe፣ comment ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን። አበቃው።